እኔም አንቺም እኮ በዚህ ሰዓት እኛ ቤት መሆን ነበረብን።
አዎ ዮአዳኔ ልክ ነሽ፣ ግን በዚህ ሰዓት ብንሄድ ይደነግጣሉ ብዬ እኮ ነው።
አረ ምንም አይደነግጡም፣ እዛ ብንሄድ ይሻላል።
ዮአዳን ምን ሆነሻል? እዚህ መሆን አልተመቸሽም እንዴ? ዛሬን እዚህ እንደር እንረጋጋና ነገ እንሄዳለን።
አዎ ዮአዳን፣ ለአንቺም ጥሩ የሚሆነው እኮ ነገ በተረጋጋ መንፈስ ብትሄጂ ነው።
እሺ፣ ግን እኔ እኮ አንተንም ከምናጣብብ እዛ ብንሄድ ይሻላል ብዬ ነው።
አረ ችግር የለውም። እኔማ እንደውም በጣም ነው ደስ የሚለኝ።
አዎ ዮአዳን፣ አሁን ሄደን ብቻውን ከሚያድር እዚህ ከእሱ ጋር ብናድር ይሻላል።
አዎ፣ ባዶ ቤት ብቻዬን ከምቀመጥ እናንተ እዚህ ብትሆንልኝ ነው ደስ የሚለኝ።
አየሽ አይደል ዮአዳኔ?
እሺ በቃ ተስማማው እኮ ማሂ።
በቃ እንደዛ ከሆነ እስኪ ቲቪውን ክፈት።
ተበላሸ እኮ እህቴ።
መቼ ተበላሸ?
አረ ተረጋጊ እህቴ። ባለፈው ጠዋት ተነስቼ ስሞክረው እምቢ አለኝ። ደጋግሜ ስሞክረው ድምፁ እምቢ አለኝ። ከዛ ሰሪ ቤት ወሰድኩትና 1500 ብር አለኝ። ሰሞኑን ተፍተፍ ብዬ አሰራዋለሁ።
ውይ በቃ እሺ፣ ደሞዝ ሲወጣ ሰጥክና ታሰራዋለህ።
ይልቅ ይሄን ተዉትና፣ ቆይ ገጠር እንዴት ነበረ?
ቆንጆ ነበር። ያው ዮአዳን ያን ያህል የወደደችው አይመስለኝም።
የምርሽን ነው እህቴ?
አዎ የምሬን እኮ ነው። ብዙም አልወደደችው።
ማህሌት፣ ይሄ እኮ አለመውደድ አይደለም። አንደኛ እኔ እንደዚህ አይነት ቦታ ሄጄ አላውቅም። ሲቀጥል ደግሞ እኔ እዚህ ሆኜ ብዙ መጨረስ ያሉብኝ ጉዳዮች እያሉ እዛ መሄድ አልነበረብኝም። ለዛ ነው።
ይገባኛል እኮ ዮአዳኔ፣ ግን እዚህ ሆነሽ ነገሮችን ከምታስተካክይባቸው በላይ በተሻለ ሁኔታ ከከተማው ግርግር ርቀሽ ራስሽ እንድታዳምጪ ብዬ እኮ ነው።
እሱማ እኮ ገባኝ።
የምሬን ነው የምልሽ ዮአዳን፣ በአንቺ ቦታ እኔም ባረገኝ ብዬ ተመኘው። የምር።
እና ታዲያ ለምን አልሄድክም ነበር?
እኔማ ብመጣ ደስ ይለኝ ነበር፣ ግን አሁን ፈተና ደርሷል። ግዴታ ማጥናት አለብኝ። በዛ ላይ አንድ ቀን class ቀጣው ማለት ለፈተና ላልቀመጥ እችላለሁ። ለዛ ብዬ ነው።
እኔማ እኮ አንድ ሁለት ቀን ዘና ብለህ ትመለሳለህ ና ብዬው ነበር።
ዘመዶቻችን እንዴት ናቸው እህቴ?
ደህና ናቸው ዳጊ።
አካባቢውስ እንዴት ነው? ተቀይሯል?
ምን ይቀየራል ብለህ ነው? ሁሉ ነገር ያው ነው። እርሻው፣ ከብቱ፣ ወንዙ፣ ሁሉም ያው ነው። ባይሆን ግን ሰዎቹ ተቀይረዋል።
ሄደን ከጠየቅናቸው እኮ በጣም ብዙ አመት ሆነ። ቆይ የሆነ ቀንማ መሄዳችን አይቀርም።
አረ ምን የሆነ ቀን ነው። የዋዳንን አያያዝ ሳስበው ገጠር መሄዱን ባትወደውም ገጠሩን ግን ወደዋለች። እዚህ ማስተካከል ያለባትን ነገር አስተካክላ እንደጨረሰች ድጋሚ የምትሄድ ይመስለኛል።
አረ
በዚህ ሰዓት እዛ መሄዴን ባልወደውም ግን ቦታው በጣም የሚገርም ቦታ ነው። በጣም ነው ደስ የሚለው።
አዎ ከሄድኩ በጣም ቆይቻለሁ፣ ግን አሁን ድረስ ቦታው አይምሮ ውስጥ አለ።
እንዴት ትረሳዋለህ?
እኔ የምልህ ዳግም፣ ለሳሚ ያለንበትን ቦታ የነገርኩህ አንተ ነህ አይደለ?
አዎ እኔ ነኝ የነገርኩት። ምን ነው ችግር አለ እንዴ?
አይ ችግር እንኳን የለውም። እዛ ድረስ ቀጥ ብሎ መምጣቱ ገርሞኝ ነው።
ገጠር ድረስ የሚወስደው መኪና እኮ እኔ ነኝ ያስያዝኩት።
እኔ ደግሞ እዛ ሲደርስ ተቀበልኩት።
ቆይ ግን ማሂ፣ ለምንድን ነው ሳሚ ገጠር ድረስ ተከትሎኝ የመጣው? እኔ ምንም ሊገባኝ አልቻለም።
ለአንቺ ደህንነት አስቦ እኮ ነው እዛ ድረስ ተከትሎሽ የመጣው።
ቆይ እንዴት ለእኔ ደህንነት አስቦ እዛ ድረስ ሊመጣ ይችላል?
እናንተ ጋር ከመምጣቱ በፊት እኮ የሄዳችሁበት ቦታ በጣም ደህንነቱ የተጠበቀበት ቦታ እንደሆነ ነግሬው ነበር። ግን የሆነ ነገር ቢፈጠርስ ብሎ ነው የመጣው።
ይሁን እስኪ።
ምንድን ነው ይሁን እሺ ማለት? አልተዋጠልሽም እንዴ?
አይ እንደዛ ሳይሆን እኮ የሳሚ ለእኔ ይሄን ያህል ማሰቡ ገርሞኝ ነው።
ይሄ ምኑ ይገርማል? እኔ ሳሚን እስከማውቀው ድረስ ለአንቺ በጣም የሚያስብ ሰው ነው።
አንተ ሳሚን እስከምታውቀው ድረስ ማለት አልገባኝም።
ማለት እኔ ለእህቴ እንደምጨነቅላት ነው ሳሚ ለአንቺ የሚጨነቅልሽ።
ዮአዳን፣ ሳሚ ለአንቺ እንደሚጨነቀው ሌላ ሰው ይጨነቃል ብዬ ማሰብ አልችልም።
አዎ አንድ ቀን ትዝ የሚለኝ
አሁን ነገሮች እኔ በጣም እየከበዱኝ ያሉት።
ተይ እንጂ ዮአዳኔ፣ እንደዚህ አትበይ፣ ተመስገን ነው የሚባለው።
ምን አይቼ ተመስገን ልበል? አሁን አሁንማ ነገሮች ሁሉ ከአቅሜ በላይ ነው እየሆኑ ያሉት።
በደንብ ይገባኛል ዮአዳኔ፣ አንቺ ከአቅምሽ በላይ ነገሮችን እያሳለፍሽ እንደሆነ፣ ግን በቃ የምችልበት ጫንቃ ስለሰጠኸኝ ነው ብለሽ አስቢ።
አንዳንዴም ውስጤን ባዶነት ይሰማኛል።
እንደዚህማ አይሰማሽ ዮአዳኔ፣ እኔ እያለሁ በጭራሽ እንደዚህ እንዲሰማሽ አልፈልግም።
ማሂ፣ አንቺማ እኮ ለእኔ በጣም ብዙ ነገር አድርገሽልኛል። አንቺ ባትኖሪማ ይሄን ሁሉ ነገር መቋቋም ራሱ የምችል አይመስለኝም ነበር።
ዮአዳኔ፣ እኔ ምንም ያደረግኩልሽ ነገር የለም አውቃለሁ። ግን አንድ ነገር እወቂ፣ በጭራሽ ከፍቶሽ ማየት አልፈልግም። ሁሌም ደስተኛ እንድትሆኝ ነው የምፈልገው።
እሱማ እኮ በደንብ ይገባኛል። ለዛ እኮ ነው ምንም ነገር ሲሆን ወደ አንቺ ቀድሜ የምመጣው።
በቃ እንደዛ ከሆነ አሁን ይህን ወሬ ትተሽ ሌላ ነገር እያወራን እንሳቅ።
አይ ማሂ፣ እኔ እንደዚሁ ነው መሆን የምፈልገው። ለአንቺ የተሰማኝን ነገር በሙሉ ተናግሬ እንዲወጣልኝ ነው የምፈልገው።
ምን ነው ዮአዳኔ፣ ያለው ትሩሽ እንደዚህ ተከፋሽ?
ማሂ፣ ዛሬ ብቻ እኮ አይደለም የሚከፋኝ፣ ሁሌም ይከፋኛል። ግን ደግሞ እችለዋለሁ። አንዳንዴ ግን ደግሞ ንዴት መቆጣጠር ያቅተኛል።
እሺ ዮአዳኔ፣ የተሰማሽን በሙሉ ንገሪኝ፣ እኔ እሰማሻለሁ።
ድሮ ድሮ ሁሉም ነገር የተስተካከለ ነበር። አሁን አሁን ግን ህይወቴ እኔ በጣም እየከበደኝ ነው።
አንቺ ምንም ነገር ቢያጋጥምሽ እኔ ከጎንሽ እንደምሆን ቃል እገባልሻለሁ።
እሱማ በደንብ አውቃለሁ እኮ ማሂ። አሁን ግን የዚህ ምድር ላይ ከአንቺ በላይ የማምነው ሰው የለኝም።
ቆይ ግን ቤት የተናገሩሽ ነገር አለ እንዴ?
መቼ ሳይናገሩኝ ቀርቶ ያውቃሉ ማሂ?
ጠዋት እኮ ስወጣ ሰላም ነበር። ከመውጣቴ ምን ብለው ነው ያስቀየሙሽ?
ቆይ ግን እቴቴ ምን ባደርጋት ነው እኔን እንደዚህ የምትጠላኝ?
እኔም አላቅም።
እሺ እሷስ ትጥላኝ፣ ሊዲያ ግን እኔን በዚህ ልክ መጥላቷ በጣም ነው የሚገርመኝ። እንዴ ምንም ቢሆን እኮ ያክስቷ ልጅ ነኝ።
ሊዲያ እኮ ሕፃን ልጅ ናት። እውነታውን አንቺን ጠልታሽ ይመስልሻል? እናቷ የምታደርገውን ነገር ለመተግበር ነው እንጂ ክፋት አስባ አይመስለኝም።
እኔ ግን እቴቴ እኔን ለመጥላት በጣም በቂ ምክንያት እንዳላት ይሰማኛል።
ቆይ አንቺ ደግሞ ምን አድርገሽ ነው ሂሩት የምጠላሽ?
እኔማ ምን አደርጋታለሁ? ግን አንዳንዴ የምትናገረው ነገርና የምታደርገው ነገር ሳስተውል የሆነ ከንብረት ጋር የተገናኘ ነገር እንዳለባት ነው የሚሰማኝ።
አንቺን ከገንዘብ ጋር በተገናኘ እንደምጠላሽ ታስቢያለሽ?
አዎ ማሂ፣ እኔ ባልኖር ኖሮ እኮ የዚህ ሁሉ ሀብት ወራሽ የሚሆነው አጎቴ ነበር። አሁን ደግሞ እኔ ስላለው ግዴታ የእናቴን ሀብት እካፈላለሁ። ስለዚህ እሷም ደግሞ እኔን ለመጥላት በቂ ምክንያት አላት ማለት ነው።
አዎ አይገርምሽም? ያለው ንብረት እንኳን ለእናንተ ለሰፈሩ ሰው የሚበቃ ነው። ሂሩት ግን
ነገርኩሽ እኮ ማሂ፣ እሷ እኔን ለመጥላት በጣም ብዙ ምክንያቶች አላት። ሊዲያና ሳሚ ግን እኔን ለምን እንደሚጠሉኝ ሳስብ
አዩ አዳን፣ ሳሚ እንኳን አንቺን አይጠላሽም።
አይጠላሽም? ከዚህ በላይ እንዴት ይጥላኝ? ከዚህ በላይስ ምን ያደርግ? ቆይ ጥላቸውን በምን አይነት መንገድ ያሳየኝ?
አሁን የሚሰማኝ ስሜት በደንብ ይገባኛል።
ያው ሲያወሩት ቀለል ይላል ብዬ ነው የምነግርሽ።
እሺ እኔ በደንብ ሰማሻለሁ፣ ንገሪኝ።
በቃ ማሂ፣ ከዚህ በላይ ስለ እነዚህ የማይረቡ ሰዎች እያወራሁ እኔ ጊዜ ማጥፋት አልፈልግም።
እሱን እኔም እስማማበታለሁ።
ታውቂያለሽ ግን ማለት ለሳሚ ምን ያህል ውስጥ የጥላቻ እንዳደረ።
አዳን፣
እውነቴን እኮ ነው ማሂ። ሊዲያም አጎቴም እቴቴም ቢያናድዱኝ የቤተሰቦቼ አንድ አካል ናቸው። ቤተሰቦቼ ናቸው ብዬ ስለማስብ ሁሉንም ነገር ምንም ቢያደርጉብኝ እረሳዋለሁ። ሳሚ ግን የሚያደርግብኝን ነገር እንኳን መርሳት ጭራሽ ውስጤ ቂም ሲይዝ እንኳን ይሰማኛል።
ሳሚ በፊት የሚያደርጋቸው ነገሮች በእርግጥ ሊያናድዱ ይችላሉ። ያ ባህሪው ግን አሁን በፍጹም የለም።
እኔ እሱ ልጅ ነገር ምንም አይጥመኝም። ይልቅ የቡና ቁርስ ቆሎ ነገር የለም?
ውይ የለም። በቃ ከሱቅ ላስመጣልሽ።
ኧረ ተይው፣ ስንወጣ እገዛለሁ። ተቀመጭ።
አንቺ እንኳን ስለሱ እንደዚህ እያወራሽ እየሰማሽ አልተቀየመሽም።
በቃ ስለ እንደዚህ አይነት ነገር ማውራታችንን ተውና እንተኛ። እኔ በጣም ደክሞኛል። በዛ ላይ እንቅልፍ መጥቷል።
እሺ እንተኛ በቃ። ይሄንን ነገር እናወራዋለን። ታገኝ እናስጠጋው።
በቃ እስከዛ እኔ የሚለበስ ነገር ይዤ ልምጣ።
እሺ። እሱ ጋር ያለውን አንጣው ዳጊ።
ጫማውን አውጪው፣ ወደዛ ጫማውን አውጪው፣ ጥግና ሲይዝ
ይበቃችኋል? ልጨምር?
የሚለበስ አንጣለን ከላይ። እቺ ነይ እዚህ ጋር ሁኚ። እሺ። እና ደህና ነህ ሳሚ?
እንዴት ነሽ ማሂ?
ምን ነው ፊት ምንም ልክ አይደለም። የተፈጠረ ነገር አለ እንዴ?
ማሂ ዮአዳን ቤት ናት እንዴ?
አዎ፣ ማታም ሽተን ስለተኛ ደክሟታል። እስካሁን አልተነሳችም። ምንድን ነው?
አይ የሆነ አንቺን መጠየቅ የምፈልገው ነገር አለ።
እሺ ቤት ገብተን እናውራ።
አይ እዚሁ ይሻለናል።
ምንድን ነው እንደዚህ ያስጨነቀ ነገር? ንገረኝ እስቲ።
ሳሚ፣ ቤቱን በግድ እንድንለቀው ተደርገናል እና አሁን ደግሞ በጨረታ ሊሸጥ በጣም ትንሽ ጊዜ ነው የቀረው። አሁን ላይ ምን እንደማደርግ አላውቅም። አባዬ በጣም ታሟል፣ እማዬ ደግሞ የለችም። አሁን ደግሞ ያለነው ሆቴል ውስጥ ነው።
ምን? እና ቤቱ ተወርሷል? ጋሼስ? ሊዲያስ? ሂሩትስ የት ነው ያሉት?
ሊዲያን አሁን ላናግራት እየሄድኩ ነው። እሷና ግሩም አሁን ሆቴል room ይዘው እንዳደሩ ነግራኛለች።
አልገባኝም። ሂሩትስ?
የተፈጠረውን ነገር እንዳለ አልነገረችኝም። አሁን ገና ላናግራት እየሄድኩ ነው። ግን ሂሩት እንደጠፋች አውቃለሁ።
እንዴት?
ዮአዳን ስለዚህ ነገር ማወቅ የለባትም። ወደ ቤት ልምጣ ካለች እንኳን እንዳትለቂያት። እኔ የተፈጠረውን ነገር አጣርቼ ደውልልሻለሁ።
በቃ ከእሷ ጋር እንደተለያየ ደውለህ ንገረኝ።
እሺ ማይ።
Hello አለቃ።
Hello ዳጌ፣ እንደምን አረፈድክ?
ደህና፣ እንደምን አረፈድሽ?
ደህና ነኝ። የት ሆነህ ነው ዳጌ?
ሰፈር አካባቢ ነኝ፣ ግን በሰላም ነው?
አዎ። ምን ነው የተፈጠረ ችግር አለ እንዴ?
አረ የለም፣ ግን አነጋገርሽ ከወትሮ ተለየብኝ።
አይ ምንም ችግር የለም። ያው አንተ መስሎ ነው። ግን አሁን ያንተ እርዳታ በጣም ያስፈልገኛል ዳግም።
እሺ ችግር የለም፣ አሁኑኑ እመጣለሁ። የት ነሽ?
አሁን ባለፈው የዋዳን ያስቀመጥክበት ቦታ ላይ ነኝ።
እሺ አለቃ፣ አሁኑኑ መጣሁ።
ይኸውልህ በደንብ ተጠንቀቅ። ስትንከረፈፍ ደግሞ እንዳታስበላኝ።
እሺ አለቃ፣ ተጠንቅቄ እመጣለሁ። እሺ።
እንዴ ዳጊ።
ሳሚ እንዴት አደርክ?
እንዴት አደርክ?
አለን ሰላም ነው አለን።
እዚህ ብቻ ምን እየሰራ ነው?
አይ ምንም፣ ስልክ እያወራሁ ነበር።
Okay በቃ በኋላ እንገናኛለን።
እሺ።
Bye። እሺ።
ሳሚ ግን ስትታይ ከገጠር የመጣህ አትመስልም።
ከገጠር የመጣ ሰው ምንድን ነው የሚመስለው?
ያው የከተማ ሰው ወደ ገጠር ሲሄድ አየሩ ላይስማማው ይችላል፣ ሊጠቋቁር ይችላል፣ ብዙ ነገር አለ፣ ሊታመምም ይችላል። አንተ ግን እንደዛ አይደለም፣ የተመቸ ነው የምትመስለው።
ያው ተፈጥሮ ይመቸኛል፣ ለዛ ነው።
አያት ግን ደህና ናቸው?
አዎ ሊዲያ፣ ተሽሏቸዋል። ስለተሻላቸው ነው የመጣሁት።
ውይ በጣም ደስ ይላል ሳሚ።
አዎ ሊዱ፣ ትናንትና ከመንገድ ስለመጣሁ በጣም ደክሞኝ ነበር። ለዛ ልብ ብዬ አልሰማሁሽም። እስኪ የተፈጠረውን ነገር ንገሪኝ።
ሳሚ፣ ከየት እንደምጀምርልህ ምን ብዬ እንደምነግርህ አላውቅም። በቃ እንደ አጠቃላይ ነገሮች በጣም መስቀልቅል ብለዋል። በድንገት በራችን ተንኳኩቶ ስንከፍተው ቤታችን በባንክ እንደተወረሰና ካሁን በኋላ ይሄ የምንኖርበት ቤት የኛ እንዳልሆነ ነገሩ። ከዛን እኛም ሻንጣችንን ይዘን ወጣን።
ቆይ እንዴት እንደዚህ ሆነ? ቤቱ እኮ በባንክ ለመወረስ ግዴታ የተበደረ ሰው ሊኖር ይገባ ነበረ።
አዎ እማዬ ነበረች ገንዘቡን የተበደረችው። ከዛን እኔና አባዬ ስንወጣ ፖሊሶች መጥተው ነበር።
አንቺ ተረጋጊ ሊዲያ፣ እኔ ሁሉም ነገር እንደሚሆን አደርገዋለሁ።
ሳሚ፣ ሁሉም ነገር ዝብርቅርቅ ብሎብኛል። ምን እንደማደርግ አላውቅም። አባቴ በድንጋጤ ልቡን ታሞ ሆስፒታል ገብቷል። እናቴ በፖሊስ እየተፈለገች ነው። ብቻ አላውቅም። እኛ ደግሞ ከቤታችን ወጥተናል። ሆቴል ነው ያለነው። ምን እየሆነ እንዳለ ምንም ግራ እየገባኝ ነው። ብቻ
አንቺ ብቻ ተረጋጊ፣ ሌላውን ነገር ለእኔ ተይልኝ።
እንዴት ነው የምረጋጋው ሳሚ? አሁን እኮ ሁሉም ነገር ከአቅሜ በላይ ሆኗል።
ግድ የለሽም፣ እኔ ሩትን የማገኝበት መንገድ አላጣም።
አይመስለኝም ሳሚ፣ ይሄ በእኔና በአንተ አቅም የሚሆን ነገር አይደለም። እንደውም አሁን ሳስበው እማዬ ሆን ብላ ራሷን የደበቀች ነው የሚመስለኝ።
እንዴት እንደዚህ ልትይ ቻልሽ?
አስበው እስኪ ሳሚ፣ ቤታችን በዕዳ ተወረሰ። ፖሊሶች እቤት ድረስ መጥተው እማዬን ፈለጓት። እማዬ ደግሞ እንደምታየው አሁን አካባቢያችን ላይ የለችም። እና ይሄ ነገር በአጋጣሚ ይመስላል።
እሱስ በእርግጥ ልክ ነሽ።
ለማንኛውም አንተ የቻልከውን ነገር ለማድረግ ሞክር። በል በቃ አሁን ልሂድ። አባዬን እዚህ ነኝ ሳልለው ነው ዝም ብዬ ጥዬው የመጣሁት። ደግሞ ሲነሳ ካጣኝ ይደነግጣል። ሳሚ በቃ ከተመቸ በኋላ ብቅ በል እሺ። 11 ሰዓት አካባቢ ንፋስ ለመቀበል ከሆስፒታል እንወጣለን።
እሺ በቃ እኔም እመጣለሁ።
ምን ሆነህ እንዲህ እስከምታለከልክ አትረጋጋም እንዴ?
አይ እህቴ፣ class ረፍዶብኝ እኮ ነው።
ታዲያ በረህ አትደርስ። ተረጋጋ እንጂ።
አይ ቶሎ መሄድ አለብኝ።
እሺ ቁርሱ ደርሷል፣ በልተህ ትሄዳለህ።
አይ አይ እህቴ፣ ቶሎ ልሂድ፣ ቶሎ ልሂድ። እንዲህ ዋዳ ይቅርታ ምትነቂ ስላልመሰለኝ ነው።
ቆይ ዳግም ምን እያደረግክ ነው ያለው?
አይ ልብስ እየቀየርኩ ነው። Class ስለረፈደብኝ ነው፣ ስለተጣደፍኩ ነው።
እሺ በቃ ቶሎ ቶሎ ቀይር።
አሁን መዞር ትችያለሽ። ዋዳ ማሂ ያለች ከእሷ ጋር ቁርስ ብሉ። በቃ ደህና ዋይ።
በቃ በቃለን። እስከ ዛሬ የሰራነው ሁሉ ታወቀ።
ሀያት እንግዲህ አታናድጂኝ። አሁን ማለቃቀሱን ተይና እንዴት ከዚህ ሀገር ድምጻችን አጥፍተን መውጣት እንደምንችል መንገድ ብታመቻች ነው የሚሻለው።
ንገሪኝ እስቲ ሂሩት፣ ያንን ሁሉ ወንጀል ሰርተን በህግ እየተፈለግን እንዴት አድርገን ነው ከዚህ ሀገር የምንወጣው? ንገሪኝ እስቲ።
ሀያት አንቺ ተረጋጊና እኔ የምልሽን ነገር ብቻ በደንብ ስሚኝ።
ምንድን ነው የምሰማሽ?
አይሽ እስካሁን አልተያዝንም።
እየቀለድሽ ነው እንደ ሂሩት? እስካሁን እኮ ያልተያዝነው ስለተደበቅን ነው።
ጎበዝ ልጅ። አይሽ ያልተያዝነው ስለተደበቅን ነው።
አዎ ስለተደበቅን ነው እንጂ ማንቁርታችንን አስረው እስካሁን ዘብጥያ አውርደውን ነበር።
አዎ ተደብቀን ከሀገር ከወጣን ደግሞ ማንም ሰው ሊይዘን አይችልም። አሁንስ ገባሽ?
እንዴት?
ሀያት ይሄን ላንቺ እንዳስረዳሽ እየጠበቅሽ ነው እንዴ? እኔና አንቺ እኮ በጣም ብዙ ስራዎች ሰርተናል።
አውቃለሁ። የአሁኑ ግን በጣም ይለያል።
ምንም አይለይም ሀያት። እኔና አንቺ ተግባብተን ከሰራን ማንም ሳያየን ከዚህ ሀገር መጥፋት እንችላለን።
እኮ እንዴት?
እንግዲህ እሱን አብረን እናያለን። ሀያት ብቻ አንቺ ተረጋጊ።
እስኪ የሚሆነውን እናያለን። እኔ ግን በጣም ፈርቻለሁ።
አንቺ ደግሞ እዚህ ምን ታደርጊያለሽ?
ተረጋጋ ዳግም። የስራ ባልደረባችን ነች፣ ሀያት ትባላለች።
እንዴት?
አሁን ስለ እንደዚህ አይነት ነገር እያወራን ጊዜ የምናጠፋ ይመስልሃል?
አይ አንቺን ከእሷ ጋር ሳይሽ በጣም ተገርሜ ነው።
ምን ነው? ምን የሚያስገርም ነገር አለው?
በቃ በቃችሁ። አሁን የእናንተ ጭቅጭቅ እየሰማሁ የማቃጠሉ ጊዜ የለኝም።
ልክ ብለሻል አለቃ። ቆይ ግን ምን ተፈጥሮ ነው?
ዳግም ተረጋጋና ስማኝ። እስከ ዛሬ ስሰራቸው የነበሩ ነገሮች በሙሉ ተጋልጠዋል።
ተጋልጠናል ማለት?
በድብቅ የሰራናቸው ወንጀሎች እንዳለ ተጋልጠዋል።
ስለምን እያወራሽ እንደሆነ ታውቁሻል ግን ለመሆኑ?
አዎ በደንብ አውቃለሁ። ስለምን እያወራው እንደሆነ በደንብ አውቃለሁ።
እና ያ ማለት እኮ ሂሩት አብቅቶላታል ማለት ነው።
አያይ ዳግም፣ ነገሮች አንተ እንደምታስባቸው አይደሉም። እንደዛ ብላ ትሸወድ።
እና እንዴት ነው?
እኔ አሁኑኑ ሄጄ እጄ ለመንግስት መስጠት እችላለሁ። ከዛ በቀላሉ እፈታለሁ። ግን
ግን ምን?
እስከ ዛሬ የሰራነው ገንዘብ ከሀገር መውጣት አለበት።
የምን ገንዘብ?
እስከ ዛሬ የሰራሁት በርካታ ሚሊዮን ዶላር እጄ ውስጥ አለ።
የምን ዶላር ነው?
እስካሁን የሰራሁት በጣም ብዙ ገንዘብ እጄ ውስጥ አለ። ስለዚህ እሱን ደግሞ ከሀገር ማሸሽ ይኖርብናል። ስለዚህ እኛ ሶስታችን ደግሞ ተግባብተን መስራት ይኖርብናል ማለት ነው። ገባችሁ?
እሺ፣ በደንብ ገብቶኛል።
ዳግም በደንብ ስማኝ። ይህንን ገንዘብ ማንም ሰው ሳያየን ከዚህ ሀገር አሸሸን ማለት ህይወታችን ሁሉ ተቀየረ ማለት ነው።
ግን በምን አይነት መንገድ ነው ከሀገር የምንወጣው?
ይሄ በጣም ቀላል ነው ዳግም።
ስሚኝ ሩት፣ አንቺ አፍሽ ላይ እንደምታወሪው ቀላል ነገር አይደለም። ልጁ እኮ እንድታስረጀው የፈለገው እንዴት እንደሚሆን ነው።
እሺ ዳግም፣ አንተ እንዴትም ብለህ ከዚህ ሀገር እንደወጣ አድርገኝ እንጂ ገንዘቡን እንዴት አድርጌ እንደማሸሽ ነው ያውቃለሁ።
እኔ አሁንም አልገባኝም አለቃ።
ዳግም በደንብ ስማኝ። እኔ ለብዙ ባለሀብቶች ብዙ ገንዘብ አበድሬያለሁ። ስለዚህ እኔ ታሰርኩ ማለት ደግሞ ያበደርኳቸው ገንዘብ ቀለጠ ማለት ነው።
ቆይ አንቺ ከሀገር ወጣሽ ማለትስ?
እኔ ከሀገር ወጣሁ ማለት ደግሞ በብር የሰጠኋቸውን ገንዘብ በዶላር ይመልስልኛል ማለት ነው። አሁንስ ገባህ?
አዎ አሁን በደንብ ገብቶኛል።
በድንበር ነው ከዚህ ሀገር መውጣት የምንችለው። ድንበር ድረስ ሊያደርሱን የሚችሉ ሰዎች አውቃለሁ። የእነሱን አድራሻ እሰጥሃለሁ።
በጣም ጥሩ።
ከዛ በተሻለ ግን አንድ አማራጭ አለኝ።
ዳግም እዚህ ከጧት ጀምሮ ነው የመጣሁትና የሆነ የሚበላ ነገር እፈልጋለሁ። እስኪ የሆነ ነገር ገዝተህልናና እየበላን እናወራለን።
አዎ እኔም ርቦኛል፣ እበላለሁ።
እሺ በቃ አሁኑን የሚበላ ነገር ይዤላችሁ ልምጣ። እዚህ ምን አባሽ ታደርጊያለሽ?
ዳግዬ።
ውጭ ውጭ ውጭ።
ቆይ እሺ ላስረዳህ።
ሜሮን እዚህ ምን አባሽ ታደርጊያለሽ?
ዳግም ተረጋጋና እናውራ።
ተረጋግተን እናውራ። ቆይ እንዴት እዚህ ልትመጪ ቻልሽ?
አንተን ተከትዬ ነው የመጣሁት።
ቆይ እንዴት እንደዚህ ታደርጊያለሽ? ያምሻል እንዴ?
ዳግም፣ እኔ ምንም አላደረግኩም።
ሜሮን፣ ምን ውስጥ እንደገባሽ ግን ታውቆሻል?
አዎ ዳግም፣ አውቄያለሁ። መስማት የሌለብኝና ማየት የሌለብኝን ነገሮች አይቻለሁ፣ ሰምቻለሁም እና ወደድክም ጠላህም አብሬ እሆናለሁ።
ስለዚህ እንዴት?
እንዴ ይሄ ግልጽ እኮ ነው ዳግም። እድል ይሁን አጋጣሚ ብቻ እጃችን ውስጥ ትልቅ ነገር ገብቷል።
እጃችን ገብቷል ማለት?
እጃችን ገብቷል ማለት ነው ዳግም። እስቲ አስበው፣ አሁን ብዙ ገንዘብ ያላቸው ሰዎች ካንተ ትልቅ እርዳታ እየፈለጉ ነው።
እና ታዲያ እኔ ምን ላድርግ?
ያ ማለት ሁሉ ነገር በእጅ እኮ ነው ዳግም። አስበው እንጂ እነዚህ ሰዎች እኮ ካንተ ውጪ አሁን አማራጭ የላቸውም።
ላስብበት።
ዳግም ላስብበት ምናምን አትበል። ይህን ስራ አብረን መስራት አለብን፣ ለእኛ ሳይሆን ለልጃችን ስንል።
ሳሚ፣ እዚህ ድረስ መጥተህ እኔና አባቴን ስለጠየቅከን በጣም አመሰግናለሁ።
ይህ እኮ ምስጋና ያስፈልገው ግዴታዬን ነው የተወጣሁት።
እንደዚህ አስበህ በዚህ መጥፎ ጊዜያችን ላይ አብረን ስለሆንክ በጣም ደስ ብሎኛል።
ይህ እኮ ምስጋና ያስፈልገው ግዴታዬን ነው የተወጣሁት።
አይ ቢሆንም በዚህ አስቸጋሪ ጊዜ አብረን ስለሆንክ በጣም ደስ ብሎኛል።
እኔ የምልሽ ሊዱ፣ አንቺና ግሩም አንድ ላይ ነው እንዴ የምተኙት?
አይ የተለያየ ክፍል ነው የያዝነው፣ እዛ ነው የምንተኛው።
እንደዛ ከሆነ ለዛሬ አብረሽ ውደሪ።
ለምን?
ግሩምን ሳየው ጥሩ ሁኔታ ላይ አይደለም። ከጎኑ የሆነ ሰው ያስፈልገዋል። እንዲህ ከቀጠለ ደግሞ በጣም ይታመማል። ስለዚህ ከጎኑ ብትሆኚ ጥሩ ነው።
እሺ ሳሚ፣ አንተ እንዳልከኝ አደርጋለሁ። በል በቃ ተነስ እንሂድ እንዳይመሽብን።
እሺ።
ዳግም።
እንዴ ሜሮን፣ እዚህ ምን ታደርጊያለሽ በዚህ በጠዋት?
ምን እያደረኩ ይመስላል? ምግብ ይዤላቸው መጥቼ ነው። ስጣቸው።
አረ ሜሮን ተይ እባክሽ።
እንካ ስጣቸውና ይብሉ።
ቆይ አንቺ
ዳግም፣ እነዚህ ሰዎች ምናቸውም ነው ያልጣመኝ። የሆነ ነገር የሚያደርጉ እየመሰለኝ ነው።
ስለምንድን ነው የምታወሪው?
የምሬን ነው ዳግም። ይህን የሚያክል ሀብት እያላቸው አሁን የምር ከሀገር መውጣት ከብዷቸው ነው ያንተን እርዳታ የሚፈልጉት። እኔ ምንም እየተዋጠልኝ አይደለም።
አይ ሜሪ፣ መስሎሽ ይሆናል፣ ግን ነገሮች እንደምታስቢያቸው ላይሆኑም ይችላሉ።
እርግጠኛ ነኝ ዳግም፣ የሆነ ነገር አስበዋል። ለአንተም መጠንቀቁ አይከፋም። ዳግዬ በእናትህ ተጠንቀቅ።
እሺ ችግር የለውም ሜሪ፣ አትጨነቂ፣ እጠነቀቃለሁ።
እሺ በቃ ምግቡን ስጣቸውና አንተ የምትሄድበት ቦታ ሂድ። እኔ በቅርብ ርቀት ሆኜ እከታተላቸዋለሁ አንተ እስከምትመጣ። እሺ።
እሺ።
ምንድን ነው ሂሩት፣ በዚህ ሰዓት ምንድን ነው የሚያስቅሽ?
በዚህ ሰዓት ምንድን ነው የሚያስቅሽ?
አለቃ ደህና ነሽ አይደል?
አይዟችሁ ደህና ነኝ፣ ምንም አልሆንኩም።
እና ደህና ከሆንሽ ለምን ሳቅሽ?
ያው የህይወት አዙሪት በጣም ገርሞኝ ነው።
እንዴት?
አንድም ቀን እንደዚህ ሳዳር ቁጭ ብዬ በፌስታል ምግብ እበላለሁ ብዬ ፈጽሞ አስቤው አላውቅም ነበር።
እውነት አስበሽው አታውቂም?
አዎ አላውቅም። ምነው አንቺ ታስቢ ነበር እንዴ?
አዎ፣ ለዛውም በየቀኑ ወንጀል እስከሰራው ድረስ መጨረሻ ይሄ እንደሚሆን አውቀ ነበር።
እኔ ግን ይህንን ህይወት ላልመለስበት ትቼው የሄድኩ መስሎኝ ነበር።
ላልመለስበት ማለት?
አንቺ ከዚህ በፊት እንደዚህ ሆነሽ ታውቂያለሽ እንዴ?
አልመስልም አይደል? ሁሉም ሰው ለብሶ ዘንጦ ጥሩ ህይወት ሲኖር እንደዚህ አይነት ህይወት ያሳልፍ አይመስላችሁም አይደል?
የሌሎቹ ላይመስለኝ ይችላል። የአንቺ ግን እንዴት?
እኔ ብዙ አመታት ጎዳና ላይ ኖሬያለሁ እና ቤት ተከራይቼ ስወጣ ዳግም እንደዚህ አይነት ህይወት እኖራለሁ ብዬ አስቤ አላውቅም ነበር። ግን አሁንም ተመልከችኝ፣ እንደ ድሮ አሁንም ራሴን ለማሞቅ እሳት ዳር ቁጭ ብያለሁ።
ቆይ አንቺ እንዴት ጎዳና ላይ ወጣሽ?
ታሪኩ ረዥም ነው ዳግም።
አሁን መቼም የምንሄድበት የለም አይደል? ረጅሙን ሌሊት በአንቺ ታሪክ እናሳልፈው።
እኔ የድሃ ልጅ ነበርኩ።
ለእናትና አባቴ ደግሞ ብቸኛ ሴት ልጅ።
ይሄን እኔም አውቃለሁ።
መቼም ህይወት እንዳሰባችኋት አትሆንም። በአንዲት በተረገመች ቀን አባቴ አረፈ። እኔና እናቴ ብቻችንን ቀረን። የቤቱ ሙሉ ወጪ እኛ ላይ ሆነ። የሚያስተዳድረን አባቴ ነበር።
አባትሽ ሲሞት አንቺ ስንት ዓመትሽ ነበር?
በጣም ልጅ ነበርኩ። 10 ዓመት እንኳ በቅጡ የሚሞላኝ አይመስለኝም።
መቼም አባትሽ ሲሞት ለእናትሽ ሁኔታዎች ከባድ እንደሚሆኑባት እርግጠኛ ነኝ።
ከባድ ብቻ፣ በጣም ከባድ ነበር እንጂ።
አንቺስ ግን አባትሽ ሲሞት ምን ተሰማሽ?
እኔ ልጅ ነበርኩ። የአባቴን መሞት ብቻ እንጂ የጎደለውን ነገር አላስተውልም ነበር። እናቴ ግን ሁሉ ነገር ነበር የተዘበራረቀባት።
መቼም አንቺን ለማሳደግ ብዙ መከራ አይታለች አይደል?
እናቴ አባቴን ከማግባቷ በፊት ቤተሰቦቿ ጋር ነበር የምትኖረው። ከተጋቡ በኋላ ደግሞ ቀጥታ ከእሱ ጋር ገብታ መኖር ጀመረች። አንድም ስራ ሰርታ አታውቅም ነበር። አባቴ ሲሞት ደግሞ እኔን አንድ ልጇን ለማሳደግ ስራ መስራት ግድ ሆነ። ስራ ለመስራትና እኔን ለማሳደግ ብትሞክርም አልሆነላትም። በጣም ብዙ ፈተና በዛባት። ጾማችንን የምናድርበት በጣም ብዙ ቀናቶች ነበሩ። እንደዛም ሆኖ ግን ለ4 ዓመታት እኔን ለማሳደግ በጣም ብዙ ፈተና አየች። ጊዜው ሲሄድ በየቤቱ ልብስ ማጠብና እንጀራ መጋገሩ ሲበዛባት አቅሟ እየደከመ መጣ።
ከዛስ?
ከዛማ እኔም የጉርምስና ጊዜ መጣ። እናቴን እኔ አስተዳድራለሁ ብዬ አሰብኩ። በሽተኛ እናቴን ቤት አስተኝቼ ልብስ ማጠብ ጀመርኩ።
እና አንቺ በ10ዎቹ እድሜሽ የሰው ቤት ልብስ ታጥቢ ነበር?
ታዲያ እንደለመድኩት የሰው ቤት ተቀጥሬ ልብስ ማጠብ ጀመርኩ። አንድ ቀን ሳላስበው ልብስ እያጠብኩ ቀና ስል አንድ መልከ መልካም ሰው አይኔ ውስጥ ገባ።
ማን ነው?
የልጄን አባት ግሩምን ያወቅኩት ከእነሱ ቤት በተመላላሽነት እየሰራው ነበር።
በጣም ይገርማል።
በጣም እናቷን ለመርዳት ልብስ የምታጥበዋ ሴት ፍቅር ያዛትና ነገሮች ሁሉ ተገለባበጡ።
ቆይ ፍቅር ሲይዝሽ ምን አደረግሽ?
ለማንም ምንም አልተናገርኩም። ከእሱ ጋር ከሰላምታ የዘለለ ምንም ነገር አልነበረንም። እህቱ ግን ምንም ሳላደርጋት በጣም ትጠላኝ ነበር። ምን እንዳደረግኳት አላውቅም። በመሀል ግሩሜ ለትምህርት ወደ ውጭ ሄደ። እኔም ደግሞ ትምህርቴን እየተማርኩ ስራ መስራት ጀመርኩ። ግን በመሀል እናቴ ያረፈችብኝ። የት እንደሚሄድ፣ ምን እንደማደርግ፣ ማን ጋር እንደማማክር፣ ምን እንደምሆን አላውቅም ነበር። ከሆነ ሰዓት በኋላ ራሴን ጎዳና ላይ ያገኘሁት።
በጣም ይገርማል። አንድም ቀን እንደዚህ አይነት ህይወት ታሳልፊያለሽ ብዬ ገምቼ አላውቅም ነበር።
በሉ አሁን ወሬውን ተውና ከበላን በኋላ እናወራለን።
ልጁዬ፣ ነገሮች እንደዚህ ድብልቅልቃቸው ይወጣል ብዬ በፍጹም አላሰብኩም ነበር።
አዎ እኔም አላሰብኩም ነበር። ግን አባዬ በጣም ታሟል። ደግሞ በተደጋጋሚ የሚጠራው ያው አዳንን ስም ነው። ምን እንደማደርግ እኔ ራሱ አላውቅም።
ሊዲያ፣ ያለሽበት ሁኔታ በደንብ ይገባኛል። ግን ቃላት አሳምሬ ላጽናናሽ ብሞክር ለሁላችንም አይጠቅመንም። ግን ሊዲያ፣ እኔ ቤተሰብ በሚያስፈልገኝ ሰዓት ከጎኔ ሆናችኋል። አሁን ደግሞ እናንተን ቤተሰብ በሚያስፈልግበት ሰዓት እኔ ከጎናችሁ ሆናለሁ። የሚያስፈልገውን ነገር ለማድረግ ቃል እገባልሻለሁ።
በጣም አመሰግናለሁ ሳሚ። ነገር ግን ነገሮች በጣም ከቁጥጥሬ ውጭ ሆነዋል። አባዬ በጣም ታሟል እና ደግሞ ዶክተሮቹ ከኮማ ለመውጣት በጣም ብዙ ጊዜ ፈጅበታል ብለውኛል። አባዬን በተመለከተ ግን አንድ ሀሳብ አለኝ።
ምንድን ነው ሊዲያ?
ግን ሳሚ ለምን ለእናት ንገራትና አባዬን ውጭ ወስደን እናሳክመው።
እሺ በቃ እንደሱ ይሻላል። እኔ ግን ተቀያሪ ልብስ ላምጣና ሊዲያን ሆስፒታል ላግዛት። ዮአዳኔ ምነው ምን ሆንሽ?
አይ ደህና ነኝ። ትንሽ አዙሮኝ ነው፣ አትደንግጡ።
ምን ነው ደህና አትመስይም። የሆንሽው ነገር አለ እንዴ?
አዎ ዮአዳኔ፣ ሰሞኑን ደህና አልነበርሽም። ትንሽ አሞሽ ሆናል።
አታስቢ ማህሌት፣ ያው ከጧት ጀምሮ ምግብ ስላልበላው ትንሽ እንደማዞር አድርጎኝ ነው።
ምን? ከጧት ጀምሬ ምግብ ስላልበላው ነው? ቆይ ለምንድን ነው ያልበላሽው?
በቃ እሺ፣ እኔ ልሂድ፣ አባቴ ጋር መሄድ ይኖርብኛል። ዮአዳን ይህንን ላንቺ ነው ስጫት ያለው። ቻው፣ ደህና ሁኑ።
በቃ ብቻዋን እንዳትሆን እኔ ከእሷ ጋር ነኝ።
እሺ ሳሚ።
ምን ብዬ ባስረዳሽ እንደሚገባሽ አላቅም የኔ ልጅ። እኔ ያወቅኩትን ነገር ብታቂ ጨርቅሽን ጥለሽ ታብጂ ነበር። ለዘመናት አብሬያት የኖርኳት ሴት ወንጀለኛ እንደሆነች አውቄያለሁ። ለረጅም ወራት ያለ ጥፋቷ ሳሰቃያት የቆየሁት የእህቴ ልጅ ምንም እንዳላጠፋችና እውነት እንዳላት አውቄያለሁ። እኔ ያወቅኩትን ብታቂ ለረጅም ዘመናት ቀና ላትይ ትችያለሽ። ምን ብዬ ይቅርታ ማለት እንዳለብኝ አላውቅም።
ሊዲያ፣ እኔና አንቺ ብቻችንን መነጋገራችን በጣም ጥሩ ነው።
ምንድን ነው ማህሌት፣ የተፈጠረ ነገር አለ እንዴ?
አይ ምንም የተፈጠረ ነገር የለም። ግዴታ ለአንቺ መንገር ያለብኝ ነገር ስላለ ነው።
ምንድን ነው እሱ ማህሌት?
አይ ሊዱ፣ እትዬ ማለቴ ሂሩት ወንጀለኛ ናት።
የምን ወንጀል ነው የምታወሪ ማህሌት? ስለምን ወንጀል ነው?
የትኛውን ትቼ የትኛውን ልንገርሽ? ሰው በማገት፣ ህገወጥ የሰውነት አካል ዝውውር፣ ብቻ ብዙ ነገር። ስለ እናትሽ እንደዚህ ስልሽ ግን በጣም እያዘንኩ ነው።
ቆይ ታዲያ ይሄን ሁሉ ነገር እንደምታደርግ አንቺና የዋዳን ታውቃላችሁ?
የዋዳን እናት ማለቴ ሰብሊንም ያስገደለቻት እሷ ናት። የዋዳን ላይ ሁሉም የሚደርሱ ነገሮች ሁሉም ተጠያቂ እሷ ናት።
ቆይ አንቺ ግን ይሄን ሁሉ ነገር አውቀሽ እንዴት ተረጋግተሽ ተቀመጥሽ?
ከዚህ በተሻለ ላደርገው የምችለው ነገር ምንም የለም።
ለነገሩ ምን ማድረግ ትችላላችሁ?
ሊዲያ።
አቤት ማህሌት።
እኔ እናትሽም አባትሽም ባይኖሩ ማንም ባይኖሩ እንኳን ካጠገባችሁ ላልለይ ለአባትሽ ቃል ገብቼለታለሁ። አንቺንም ዮአዳንን በምትፈልጉኝ ሰዓት በሙሉ አጠገባችሁ ልሆን ቃል ገባላችኋለሁ።
እሺ፣ አመሰግናለሁ። በቃ አሁን ልሂድ። ቻው።
ወደ ቤት የሚወስድሽ ታክሲ ልጥራ?
አይ ሳሚ፣ እኔ በእግሬ መሄድ ነው የምፈልገው። Walk እያደረግኩ ልሂድ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። አንተ ግን መሄድ ከፈለግ ትችላለህ። እኔ እንደው አየሩን እያጣጣምኩ ልሂድ ብዬ ነው።
እሺ በቃ እሺ።
የነጻነት አየር በደንብ ላጣጥም ብዬ ነው።
የነጻነት አየር ስትይ አልገባኝም።
የሆነ ነጻ የመሆን ስሜት እየተሰማኝ ነው። ምናልባት ከአጎቴ ጋር እንደ ድሮ ስላልሆንኩኝ ይሆናል።
እንዴት? ግሩም እውነትሽን ስለተረዳሽ ነው ደስተኛ የሆንሽው?
አዎ በጣም። አጎቴ ድሮ ስህተቴን ተረድቶ አሁን እኔም በጣም ስለተረዳኝ በጣም ነው ደስ ያለኝ።
ዮአዳን፣ እኔ ደግሞ ደስተኛ ሆነሽ ስላየሁሽ በጣም ደስ ብሎኛል።
አመሰግናለሁ።
ለረጅም ጊዜ ደስተኛ ሆነሽ እስከማይሽ ድረስ እጓጓ ነበር። አሁን በጣም ደስተኛ ስለሆንሽ በጣም ደስ ብሎኛል።
አንተ ግን የኔ ደስተኛ መሆን የሚያሳስበው አይመስለኝም ነበር።
ዮአዳን፣ ይህን ነገር ስነግርሽ ላትረጂኝ ትችያለሽ፣ ግን አንድም ቀን ከፍቶሽ ማየት አልፈልግም።
በቃ ሳሚ ብንሄድ ይሻላል።
እሺ።
ሳሚ ውሻ!
አትረጋጊ። ቤት ውስጥ ነው፣ ምንም አይልሽ።
ተነስ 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 ተነስ። ተረጋጊ ተረጋጊ ዳግም።
አይ ምንም፣ ገና ከእንቅልፌ ስላልነቃው ነው። ቆይ ምንድን ነው?
አይ ምንም፣ ተነሱ፣ ረፍዷል በጣም። እኔ የሚበላ ነገር ይዤላችሁ ልምጣ።
እሺ በቃ እኔም አንዳንድ ማምጣት ያለብኝ ዶክሜንቶች አሉ፣ እነሱን ይዤ እመጣለሁ።
ሀያት ያምሻል እንዴ? እንዴት ነው በዚህ ሰዓት document ለማምጣት ቤት የምትሄጂው? አንጠልጥለው ነው የሚያስሩሽ። እኔ በኋላ እነግርሻለሁ።
አይዞሽ ሂሩት አትጨነቂ። እነ ማህሌት ሰፈር የተከራየሁት ቤት ነው ያስቀመጥኩት። ስለዚህ ማንም ሰው አያገኘኝም። ቶሎ ብዬ ይዤ እመጣለሁ።
አይ እንደዛ ከሆነ እኔ አመጣልሻለሁ።
አይ ዳጊ፣ አንተ የት እንደተቀመጠ ላታውቅ ትችላለህ። ራሴ ባመጣው ይሻለኛል። ችግር የለም።
እንግዲህ አመጣዋለሁ ብለሽ ድርቅ ካልሽ የራስሽ ጉዳይ፣ እኔ አያገባኝም።
አዎ ያስፈልጋል። የውጭ ሀገር ፓስፖርት ስለሆነ የትም ሀገር ብንሄድ ይጠቅመናል።
እንደዛ ከሆነ ጥሩ፣ ግን ለሚመጣብሽ ጣጣ ራስሽ አስቀድመሽ ተዘጋጂ።
እሺ እንደዛ ከሆነ ደግሞ እኔ ቀድሜ ልሂድና ልደውልልሽ አይሻልም?
እሺ ባይሆን እንደሱ ይሻላል። አንተ ሂድና ሰፈሩ ጭር ሲል ደውልልኝ።
እሺ በቃ።
አይዞሽ፣ ተረጋጊ ሩት።